ዋልት ኤልያስ ዲዝኒ በዓለም ዙሪያ ሚሊዮኖችን ያዝናና፣ ህልማቸውን እንዲከተሉ ያነሳሳ ድንቅ ሰው ነበር። የእርሱ ታሪክ ከድህነትና ከውድቀት ተነስቶ የዓለም ታላላቅ የሚባሉ የመዝናኛ ኢምፓየሮችን እንዴት እንደመሰረተ ይተርካል። ይህ ታሪክ ስለ ጽናት፣ ስለ ፈጠራ፣ ስለ ምናብና ስለ ህልም እውን ማድረግ ነው። ዋልት ዲስኒ ታህሳስ 5 1901 በቺካጎ ኢሊኖይ ተወለደ። አባቱ ኤልያስ ዲዝኒ እና ድሃ ገበሬና ኮንትራክተር ነበረ። እናቱ ፍሎራ የቀድሞ መምህር ነበረች። ዋልት ከልጅነቱ ጀምሮ ስዕል መሳልና ታሪኮችን መፍጠር ይወድ ነበር። በእርሻ ውስጥ ያደገ ሲሆን እንስሳትን በጣም ይወድ ነበር። ይህ ለካርቱኑ ገጸ ባህሪያት መነሻ ሆኖታል። ኋላ ቤተሰቡ ወደ ሚዙሪ ተዘዋወረ። እዛ ጋዜጣ ማደስ ጀመረ እና በጋዜጣው ላይ ካርቱኑን ይስል ነበር። ይህ የእርሱ ስዕል እና የታሪክ የመጀመሪያ መገለጫ ነበር። ዲዝኒ በጣም ታታሪና ቆራጥ ሰው ነበር። በስራው ላይ ሁል ጊዜ የተሻለ ለመሆን ይጥር ነበር። በተለይ በካርቱን ስራው ላይ ትልቅ ህልም ነበረው። ነገር ግን በመንገዱ ላይ ብዙ ችግሮችና ውድቀቶች አጋጥመውታል። ብዙ ጊዜ ስራውን ያጣ ነበር እና ብዙ ሰዎች በሀሳቦቹ ይሳለቁበት ነበር። አንድ ጊዜ ከጋዜጣ ላይ ተባረረ፣ ምክንያቱም በቂ ሀሳብ የለውም ተብሎ ነበር። ይህ የውድቀት ዲዝኒ አላቆመውም ነበር። ይልቁንስ ይበልጥ እንዲሰራ፣ ህልሙን እንዲከተል አነሳሳው። በ1923 ዓ.ም ዲዝኒ ወደ ሆሊውድ ሄደና የራሱን ካርቱን ስቱዲዮ መሰረተ። መጀመሪያ ላይ ጥቂት ተከታታይ ካርቱን ፊልሞችን ሰርቷል። ነገር ግን እነዚህ ፊልሞች ብዙ ተወዳጅነትን አላገኙም። ይህ ዲዝኒ ተስፋ አላስቆረጠውም ነበር። ይልቁንስ ይበልጥ እንዲሰራና የተሻሉ ፊልሞችን እንዲፈጥር አነሳሳው። በ1928 ዓ.ም ስቲምቦት ዊሊ የሚባል የመጀመሪያውን ድምፅ ያለውን ካርቱን ፊልም ለቀቀ። ይህ ፊልም በጣም ተወዳጅ ሆነ። ዋልት ዲዝኒ ወደ ዝና መጣው። ይህ የሚኪ ማውስ የመጀመሪያ መገለጫ ነበር። ይህን ትንሽ አይጥ በዓለም ዙሪያ ሚሊዮኖችን ልብ ማረከ። ሚኪ ማውስ የዋልት ዲዝኒ እና የእርሱ ስቱዲዮ ምልክት ሆነ። ከዚያን ጊዜ ጀምሮ ዋልት ዲዝኒ ብዙ ተወዳጅ የካርቱን ፊልሞችንና የቴሌቪዥን ፕሮግራሞችን ፈጠረ። ስኖ ዋይት፣ The Seven Dwarfs፣ ፒኖኪዮ፣ ሲንደሬላ፣ Sleeping Beauty እና ብዙ ሌሎች ፊልሞች የእርሱ ፈጠራ ውጤቶች ናቸው። እነዚህ ፊልሞች በዓለም ዙሪያ ሚሊዮኖችን የሚቆጠሩ ሰዎች ተመልክቷቸዋል። በተጨማሪም ዲዝኒላንድ እና ዲዝኒ ወርልድ መስርቶ ለልጆችና ለቤተሰቦች መዝናኛ ቦታ ፈጠረ። ዲዝኒላንድ በ1955 ዓ.ም በካሊፎርኒያ ተከፈተ። ወዲያውኑ በጣም ተወዳጅ ሆነ። ዲዝኒ ወርልድ በ1971 ዓ.ም በፍሎሪዳ ተከፈተ። ይህም ከዲዝኒላንድ በጣም ትልቅና የተሟላ መዝናኛ ፓርክ ነው። እነዚህ ፓርኮች በዓለም ዙሪያ ሚሊዮኖችን የሚቆጠሩ ሰዎች ይጎበኟቸዋል። ዋልት ዲዝኒ በሕይወቱ ብዙ ሽልማቶችን ተቀብሏል። ብዙ ኦስካር ሽልማቶችንም አሸንፏል እና በዓለም ዙሪያ በጣም ተደማጭ ከሆኑ ሰዎች መካከል አንዱ ሆኗል። እርሱ የፈጠራና የምናብ ምልክት ነው። ዋልት ዲዝኒ ታሪክ ለእኛ ሁላችን ትልቅ ትምህርት ይሰጠናል። ህልማችንን እንዳንተው በጽናት እንድንሰራ ያበረታታናል። እንዲሁም ፈጠራና ምናብ ምን ያህል አስፈላጊ እንደሆኑ ያሳዩናል። ዋልት ዲዝኒ በዓለም ብዙ መልካም ነገሮችን አበርክቷል። ታሪኩ ለዘላለም በልባችን ውስጥ ይኖራል። እርሱ ተስፋ፣ የጽናት፣ የፈጠራ ተምሳሌት ነው። የእርሱ ታሪክ ማንኛውም ሰው በጽናት፣ በፈጠራ ህልሙን ሊያሳካ እንደሚችል ያሳያል። ዋልት ዲዝኒ ህልም አላሚ ነበር፣ ህልሙን እውን አደረገ። እናም እኛም እንደነርሱ ህልማችንን እንከተል፣ እውን ልናደርገው እንችላለን። ከተማራችሁበት subscribe እና like ማድረግ አትዘንጉ።